ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ ውድ ጓደኞቼ? ያለው አልሐምዱሊላህ። ዛሬ እንደምታዩት የቴምር መጠጥ ወይም ደግሞ የቴምር ቀሪቦ አሰራር ነው የምናየው። እንደምታዩት እዚህ ጋር እቃዬን በእጣን አጥኘዋለሁ በደንብ አድርጌ ካጠብኩት በኋላ በእጣን አጠንኩት። ብርጭቆ ምናምን አጥበን ሽታ እንዳይኖረው የምናጥንበት እጣን ነው ይሄ። ከዛ ቴምሩን አጥቤ አስቀምጬ ነበረ። በእቃ ውስጥ ጨመርኩት፣ ውሃ አደረግኩበት። ትንሽ ለብ ያለ ውሃ ቴምሩ እንዲፈርስልኝ 2 ቀን አሳደርኩት በደንብ ከድኜ። በሁለተኛው ቀን ፍሬውን በደንብ አድርጌ ጓንት ለብሼ ፍሬውን አወጣሁት፣ አሸሁት። የዛኑ ቀን خبز በ فرن በደንብ አድርጌ እንደዚህ አይነት color እስከሚይዝልኝ ድረስ እንደምታዩት በደንብ አድርጌ فرن ውስጥ አቆየሁት። ከዛ በኋላ አሽቼ ፍሬውን ካወጣሁት በኋላ ከቴምሩ ላይ 2 ቀን ካሳደርኩት ቴምር ላይ ጨመርኩበት خبز ኡን ማለት ነው። ይሄው እንደምታዩት ነው። ከዛ ጨምሬ በደንብ አዋህድኩት። በነገራችን ላይ እቃ እንትን ስለሌለኝ ነው። ይሄ ነጭ ጎማውን ቆርጬ ነው በደንብ አድርጌ አስተካክዬ የተጠቀምኩት እና እንደምታዩት እንደዚህ የሚያምር color አለው ማለት ነው። ሶስተኛው ቀን ላይ ሙሉ ለሙሉ አጠለልኩት ማለት ነው። በዚሁ አጋጣሚ ምንም ያደረግኩበት ነገር የለኝም። ምንም ነገር አልተጠቀምኩም። ካሜራም አላደረግኩም። ከዛ በሶስተኛው ቀን ማታ አካባቢ አጠለልኩት። ሎሚና ብርቱካን ጨመርኩበት። እንደዚህ የሚያምር የሚጣፍጥ ጣዕም ያለው የቴምር ቀሪቦ ሰራሁ ማለት ነው። ተጠቀሙት።